ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ተከታታዮች እንዴት ናችሁልኝ? ዛሬ አውደ ዓመት ነው፣ እንኳን አደረሳችሁ ብያለሁ። ያለሁት ጓደኛዬ ቤት ነው። አመልና ቤተሰቦቿ ከኔ ጋር ናቸው። ዛሬ ጥያቄ ልጠይቃቸው ነው። በጥያቄ መሰረት እነሱ ሊመልሱልኝ ያው እዚህ ጋር እንደምታዩት ተዘጋጅተዋል። ያው እዚህ ጋር ፈንዲሻ አለ፣ ዳቦ አለ፣ ሁሉ ነገር አለ። ኑ አብረን እንብላ እንጠጣ። አውደ ዓመት እንዴት ነው እናንተ ጋር? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። አሁን ወደ እነሱ ወስዳቸዋለሁ። ራሳቸውን ያስታውቃሉ ማለት ነው።
በተራ ነው።
ሰላም ጤና ይስጥልኝ።
ፍቅርና ሰላም።
የፍቅርና ሰላም YouTube channel ተከታታዮች እንዴት ናችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ትንሣኤው በሰላም አደረሳችሁ። አመል ወርቅ እባላለሁ። ለ interview ቀርቤያለሁኝ።
ሰላም ጤና ይስጥልን። ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ፣ እንኳን አደረሰን። ስሜ ሰለሞን ይባላል። አመሰግናለሁ።
ሰላም ሰላም፣ የፍቅርና ሰላም ቤተሰቦች እንኳን አደረሳችሁ ለብርሃነ ትንሣኤው በዓል። እንዴት ይዟችኋል? ሁሉ ሰላም ነው? እኛ ጋር ይኸው በዚህ መልኩ እያከበርነው ነው። እግዚአብሔር ይመስገን። በዚህ ዓመት ሰብሰብ ብለን በዓልን እያከበርነው ነው። ደስ በሚል life ላይ ነው፣ ደስ በሚል ነገር እያሳለፍነው ነው። እናንተስ እንዴት እያከበራችሁት ነው? ሁሉ ሰላም ነው። ለማንኛውም መልካም በዓል ይሁንላችሁ ለሁላችሁም። መልካም ጊዜ።
ራስሽን አላስተዋወቅሽም።
Oh sorry sorry። ስሜ ትዕግስት ይባላል።
የቻናልሽን ስም?
እኔ TM ቀኑብሽ፣ በፊት ሌላ ነበር፣ አስተካክዬዋለሁ። ብዙ ሳያውቀውም አሁን አዲስ ስም የተቀየረ። በፊት ቲጂ ተዋህዶ ልጅ ነበር የሚለው፣ አሁን ደግሞ TM ቀኑብሽ ነው የሚለው ማለት ነው የዩቱብ ቻናሌ። በአጋጣሚ ግን እሷን ያገኘሁት በአጋጣሚ ነው። የእውነት ለመናገር አላቃትም፣ ግን እሷ ታውቀኝ ነበር። የእውነት ለመናገር ስላገኘኋትም ደስ ብሎኛል። የእውነት ማለት ነው።
እሺ፣ ራስን አስታውቅ። ፍቅርና ሰላም፣ ፍቅርና ሰላም።
ሰላም ጤና ይስጥልኝ። ፍቅርና ሰላም YouTube channel ተከታታዮች እንኳን ለፋሲካ በዓል አደረሳችሁ።
ድምፅ አይሰማማ?
አብሮ አደረሰ።
ተመልካቾች አይሰማማ ድምፅ?
ሰላም ጤና ይስጥልኝ ተመልካቾቻችን፣ ድምፅ አይሰማም እያሉ እየተቆጡ ነው ይመስለኛል። እና እኔ ሙሉጌታ እባላለሁኝ። እንኳን ለፋሲካ በዓል በሰላም አደረሳችሁ። እንዲሁም በአሁኑ ሰዓት ሙስሊም ወንድሞቻችን ራሱ በዚህ ሰዓት ረመዳን ጾም ያላችሁ፣ ጾማችሁን እግዚአብሔር አምላክ በሰላም ይፍታላችሁ። ሁላችንም በሰላም በፍቅር የምናከብርበት፣ ሰላም ኢትዮጵያ የምናይበት፣ ፍቅር የምንሰማበት ጊዜ ያርግልን።
አሜን አሜን አሜን።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ። ሁላቸውም ራሳቸውን አስታውቀዋል። አሁን እኔ አመልንና ባለቤቷን ጥያቄ ጠይቃለሁ። እኔ ለምጠይቃቸው ጥያቄ እነሱ መልስ ይሰጡኛል ብዬ ተስፋ አደርጋለሁ። ወደ እነሱ።
Maths እንዳይሆን ግን፣ የትምህርት እንትን እንዳይሆን እንጂ ሌላ ችግር የለም።
አይ maths አይደለም። እሺ፣ አመል ማናት? ሶል ማን ነው? ተራ በተራ።
ማለት ሶል ማን ነው? አመል ማን ናት? ከምን አንጻር?
እንዴት ተገናኛችሁ? ትዳራስ እንዴት መሰረታችሁ? የሚለውን ነገር ማለት ነው።
እንደዛ አንቺ ትናገሪያለሽ ወይስ?
እና በዚህ አጋጣሚ ቤተሰቦቼ አመልና ሶል YouTube channel አላቸው። ገብታችሁ subscribe እንድታደርጓቸው በዚህ አጋጣሚ።
ሶላም ዩቲዩብ።
ሶላሚን YouTube አላቸው ቻናል፣ ገብታችሁ subscribe አድርጓቸው። ብዙ ብዙ ነገር የሚያስተላልፉት አለ። ያው ስለ ህይወታቸው ብዙ ነገር ያስተላልፋሉ። ገብታችሁ እናንተ subscribe፣ like፣ share በማድረግ ቤተሰብ የሆኑ ያው ብዙ ነገር ትምህርት እንማራለን። ወደ ጥያቄ።
እሺ፣ እናመሰግናለን። ያው በድጋሚ ሰለሞን እባላለሁ። ባለቤቴ ደግሞ አመለ ወርቅ ትባላለች። እና እንዴት ነው የተገናኘነው? ማለት እኔ እንኳን የመጣሁት 2008 ላይ ነው እዚህ ወደ ስደት ማለት ነው። እና ከወንድሞቼ ጋር ሆነን ማለት የሆነ ትንሽ ራቅ ያለ ቦታ ነበርን ከአቡዳቢ ማለት ነው። እና በዛ አጋጣሚ የሆነ በፌስቡክ ላይ ነበር የተገናኘነው። ፌስቡክ ነው ያገናኘን። እና በዚህ አጋጣሚ ያው ፌስቡክ ጎጂነቱ እንዳለ ሆኖ ግን ደግሞ አካሌን ስላገናኘኝ ደግሞ አመሰግነዋለሁ። ፌስቡክ የከፈተውን ማለት የመሰረተውን ሰው ማለት ነው። ባገኘው ሁሉ አሸልመዋለሁ።
ናሸልሚም አንቺ እኮ እሺ፣ አንቺ እንትን
ሰላም ጤና ይስጥልን። በድጋሚ ተመልሼ መጥቻለሁ። የኔ አመለወርቅ ሰለሞን እባላለሁኝ። ባለቤቴ ደግሞ ሰለሞን ይልማ ይባላል። ደስ የሚለው ነገር ሁሉ ነገሬ ነው ማለት ነው።
አባቷም ነኝ
እና የምንላችሁ ፈልጌ ነው ያው ባለቤቱ ተናግሮታል። ሁላችንም እኔም እሱም በስደት ሀገር እያለ ነው የተገናኘነው ማለት ነው። እና ተጋብተን ይኸው
ማለት ግን ያው እንደተባለው በፌስቡክ ቢሆንም ግንኙነታችን ማለት ነው
ቤተሰብ ያውቃል ማለት ቤተሰብ family እንደ family ነገር ነው ማለት የኔ family የእሱ family ያውቃል።
በመጀመሪያ ምንድን ነው ቤተክርስቲያን አለችኝ። እኔ በእርግጥ የዛኔ እንደዚህ ስናወራ ስናወራ እኔ ትንሽ ቸኩዬ ነበረ። ታውቂያለሽ፣ ያው ፌስቡክ ላይ ብዙ ጊዜ ቁም ነገር እንትን አይባልም አይደል? እና በዛ አጋጣሚ እንትን ስላት እሷ ግን በትህትና ነበር ያወራችኝ ማለት ነው። ከዛ በሳምንታችን ቤተክርስቲያን ቀጠረችኝ ማለት ነው። እዚህ መሩር ማለት ነው አቡዳቢ መድኃኒዓለም። ከዛ በኋላ እዛ ቀጠረችኝ፣ ሄድኩኝ። ለመጀመሪያ ጊዜ በሳምንታችን ስንገናኝ physically ማለት ነው። ከዛ ሳያት እኔም ደስ አለችኝ፣ እሷም ስታይኝ እንግዲህ እንደነገረች ከሆነ
ግን እኮ የፌስቡክ አንተ ከአመት በላይ የፌስቡክ friend ከአመት በላይ የፌስቡክ friend ነው፣ ግን አናወራም።
ግን አውርተን አናውቅም ነበር።
ድንገት ግን የሆሳና ቀን ነው ያወራኝ። ጥሪ መጋቢት 22 የዕለት ዕለት ደግሞ የእሱ ልደት ነበረ። የልደት ዕለት የሆሳና ዕለት ነው የተገናኘነው ማለት ነው። በአካል ሳይሆን በዚህ በፊት
እንግዲህ 4 አመት አለፈን ማለት ነው ከተገናኘን። በተገናኘን በአመት ከምናምናችን ከዛ በኋላ ሀገር ገባን። ቤተሰብ ሽማግሌ ተላከ። ያው ማለት እንደ ባህላችን ማለት ነው። ሽማግሌ ተላከ። ቤተሰቦቿ ተቀበሉኝ፣ እግዚአብሔር ይመስገን ብዙም አላስለፉኝም አይደለ እንደ ሞክሼማ ከሆነ ምናምን ምናምን ብለው ተቀበሉኝ ማለት ነው። ከተጋባን የ3 አመት ሊሆን ነው ሊሆነን ነው። 2019 ላይ ነው በፈረንጆች የተጋባነው ማለት ነው።
ትዳራችሁን የአብርሃምና የሳራ ያድርግላችሁ።
አሜን።
ከአሁን በኋላ አመልና ሶል ምን ታስባላችሁ ወደፊት? ማለት ልጅ አለ፣ YouTuber ናችሁ። ዩቱብስ ለምን ከፈታችሁ? አላማችሁስ ምንድን ነው? በትዳር ላይስ እንዴት ነው? ማለት ማን ኃይለኛ ነው? ማን ኃይለኛ አይደለም? ማን አስቸጋሪ ነው? ማን አስቸጋሪ አይደለም የሚለው
ይሄ ያስጠጣል መሰለኝ።
እየጠጣ
ማወራረጃ።
እሺ አሁንም እንትን ልል ነው እንግዲህ ያው ወንድ እንትን ነው ይባላል አይደል? ምንድን ነው
አንድ ነገር
ምንድን ነው ይባላል? መሪ ነው ነገር ይባላል።
ሶል ማለት ነው። አሁን ለምሳሌ የድሮ እናትና አባቶቻችን እንዴት ነው አባወራ የበላይ ነው የሚባል ነገር አለ። አንተ በሱ ታምናለህ?
No፣ አይ እኔ በሱ አይነት መልኩ እንትን አይደለም። በእርግጥ ተመካክረን ነው ብዙ ጊዜ እንትን የምንለው፣ ማለት የባልና የሚስት እንትን የለንም ብዙ ጊዜ ማለት ነው። ማለት እንደተለመደው የሆነ የባልና የሚስት ምንድን ነው እኔ ባል ነኝና የሆነ እኔን ስሚ ምናምን ብዬ ኃይል የመጠቀም ምናምን ነገር የለም። እንግዲህ ማለት በቃ Of course፣ ምክንያቱም ሚስቴ ነች።
የበላይነት አይሰማህም ማለት ነው።
ሚስቴ እስከሆነች ድረስ ልሰማት ይገባል፣ ልሰማኝ ይገባል። አንዳንዴ ደግሞ በትዳር ህይወት ውስጥ ስትኖሪ እንትን ይላል ገብቷላ፣ የሆነ ጸብ አይጠፋም፣ ፍቅርም እንደዛው ማለት ነው። እና ስለዚህ አንዳንዴ የማንስማማውን ነገር ሊኖር ይችላል፣ ግን አለመስማማትን በማለፍ እንትን እንላለን እንጂ ኃይለኛ ሆነብሻለሁ እንዴ? በዝምታ ነው ብዙ ጊዜ እንትን የምለው።
እሺ ማነው ኃይለኛ? ማነው ማለት ማነው ቶሎ የሚቆጣው ወይም የሚያኮርፈው?
ማነው ኃይለኛ?
ማለት ማኩረፍ ሳይሆን ማለት ነው ምን ልበልሽ፣ ማለት እኔ ቶሎ ቁጥጥ እላለሁ፣ ግን ምን ስላለው እሱ ራሱ የሚናገር ማለት ቶሎ እቆጣለሁ። አንቺ ሲለኝ ማለት የሆነ የሚናገር ቃላት አለ እንደዛ ሲለኝ ደስ የሚል ማለት ነው። እና
ደስ የሚል
ደስ
ግልጽ ይሆናል።
አዎ ግልጽ ይሁን።
ማለት አዋ አንቺ ይለኛል አውቆ ማለት ነው። እና ወደ ምን ስላለው
ደስ የሚለው ግን ምንድነው ደስ የሚለው part እኔ እንትን ስል ብዙ ጊዜ የሆነ ዝምታን እንትን እላለሁ። በቃ እሺ ተይው ተይው ምናምን እልና ወዲያው ዝምታን እንትን እላለሁ።
ግን ተናግረን አናውቅም።
ከዛ ወዲያው መጣ እሷ ወዲያው ማለት ነው መጣ አስከፋው ሳልከፋም አስከፋው ይቅርታ ምናምን ብላኝ እንትን ትላለች። ያው በእንደዚህ አይነት ነገር ነው እስከዛሬ ድረስ እያሳለፍን ያለ ነው ማለት ነው።
እሺ፣ በጣም ጥሩ። ጥያቄን በደንብ አድርጋችሁ እየመለሳችሁልኝ ስለሆነ እጅግ አድርጌ አመሰግናለሁ።
ጨብጨብላችሁ
ይሻላል።
ገና
ይሄ ነገር የሚመስለኝ ማለት ነው ለምን እኛ ሳንጠየቅም ነው። ስለዚህ ወደዛ shift
የእናንተን ላጠቃልና ወደ እነሱ እኮ እሄዳለሁ። መጀመሪያ እናንተን ላጠቃል።
አዎ፣ ግን እንትን እያልሽ ሲሆን ደስ ይላል አይደል?
እሺ ካልክ እሺ፣ ትጂዬ ወደ አንቺ ልምጣ ማለት ነው። ትጂዬ በዚህ አጋጣሚ ስላገኘሁሽ በጣም ደስ ብሎኛል። በነገራችን ላይ ከትጂዬ ጋር በ YouTube ነው የማውቃት፣ እሷ ግን አታውቀኝም፣ እኔ ግን አውቃለሁ።
አይገርምም?
እኔ ሰው አልረሳም፣ ያው እሷ ሰው ትረሳለች።
መርሳት ሳይሆን ብዙ ጊዜ ያው ሁላችሁ የምታውቁት ነው። ከብዙ ሰው ጋር ትገናኛላችሁ። ማን አስታውሳችሁ ማን ትተዋላችሁ የሚባል ነገር አለ። ሁላችሁም ጋር ይኖራል ብዬ አስባለሁ።
እኔ ደግሞ አንቺን ያስኩሽ በምን እንደሆነ ታውቂያለሽ? WhatsApp group ላይ ገብቼ ስደማመር የአቦይን ምስለ ስዕል ነበር ያደረኩት profile ኤን ማለት ነው። አንቺ ደግሞ የማርያም ነው የገብርኤልን ብቻ አድርገሻል።
እኔ profile ኤ forever
አይቀየርም አለ አንድ
የዘማሪያን
አዎ እኮ የከበሮ የሚመታ ምናምን፣ አዎ እሱን ነበርና መጣሽና ወይኔ እስካሁን እኮ እንዳለ የሌላ እንትን ነው የማገኘው፣ አንቺን ግን ስላገኘሁሽ ብላ ደስ ብሏት መተን ተደማመርን ማለት ነው፣ በውስጥ ማለት ነው በ account። ከዛ በዛ ያስኳት እና ሌላ group ላይም አንድ ላይ እንሰራለን።
አይገርምም ግን?
እነ ሙዬ ላይ ማለት ነው። ኤቢ ላይ የለሽም? ኤቢና ሙዬ ላይ ነበርሽ እኮ ግን ወጥተሽም
አላውቅም ይሆናል።
እና በዚህ አጋጣሚ ማለት ነው ዛሬ በአካል አግኝቻታለሁ። በጣም ደስ ብሎኛል። ያው በዓሉን በዓል የሚያደርገው የማውቃትን ማለት በአካል የማላውቃትን በስልክ የማውቃትን በአካል አግኝቻታለሁ። አሁን interview ን ወደ እሷ
ጥያቄ
ጥያቄ ነው ለአንቺ ማለት ነው። ትዬ
መመሰጥ ግን አይቻልም። በዚህ አጋጣሚ ማለት ያ ተመስጠሽ ምናምን ነገር ሌላ እንትን ውስጥ
አይ ሌላ እንትን ውስጥ አልገባም። ትዬ ስላወኩሽ ደስ ብሎኛል። በመጀመሪያ የሶል እህት እንደሆንሽም አውቃለሁ። ፎቶ ላይ አይቻችኋለሁ፣ ጠይቂያታለሁ። አመልም እንደውም አንቺን ራሱ ብዬሻለሁ፣ ይሄንን ከየት አመጣሽ ፎቶ ላይ ምናምን ስልሽ ከዛ ወይኔ ሰርቄም ቢሆን ይዘሽ ነበር ብለሽኛል። እና
አስታውሳ ይህን ጥያቄ ጠየቀችኝ እሷ ብቻ ናት ለመጀመሪያ ጊዜ፣ ሌላ ሰው ማንም ጠይቆኝ አያውቅም።
እኮ እኔ እንደውም እንዴ ከየት አመጣሽ ይሄን ፎቶ፣ ይሄን ልጅ እኮ አውቀዋለሁ አልኳት። ከዛ ወይኔ ሰርቄም ቢሆን እኮ ይዘሽ ነበር አለችኝ። እና በዚህ አሁን አስታውሽኛል። እሺ ትዬ እንኳን ደህና መጣሽ እያለ እንኳን አደረሰሽ።
እንኳን አብሮ አደረሰን ብያለሁ።
እሺ ትዬ ወደ ስደት እንዴት መጣሽ?
ያው ስደት ሁላችንም እንደምናውቀው ብዙ ውጣ ውረዶች አሉት። አላውቅም ከየት ጀምሬ ከየት ነው የማውቀው። ብዙ ነገር አለ፣ ሁላችንም የምናውቀው ነው። የሆነ ሰው ከሆነ ቦታ ተነስቶ የሆነ ቦታ ለመድረስ ሲል ብዙ መስዋዕትነት የሚከፍለው ነገር አለ። ከአየር ትኬት ጀምሮ ሊሆን ይችላል፣ ከፓስፖርት ጀምሮ ሊሆን ይችላል፣ ከመታወቂያ ከትንሹ ከመታወቂያ ጀምሮ ይችላል። እና ብዙ ነገር አለ። ብዙ ነገሮችን ውጣ ውረዶችን አይቼ ወደዚህ
Copyright ታስይኛለሽ አጥፊ።
እና በብዙ ውጣ ውረዶች መሀል ነው ወደዚህ የመጣሁትኝ። ስንሰደድም ሁላችንም የሆነ ዓላማ ይዘን ነው የምንሰደደው አይደል እንዴ?
እውነት ነው።
አዎ፣ ስደት ላይ ደግሞ እንደጠበቅነው አናገኘውም። ስንመጣ
እውነትሽ ነው። በዚህ አጋጣሚ ግን ያው ሁላችንም እንደዚህ አረብ ሀገር ስንሰደድ የመሰደዳችን እንትን ያው መቼም ችግር ነው የሚያሰድደን። ስለዚህ ያው ሁላችንም ደግሞ የተለየ የተሻለ ህይወት ለመምራት ነው።
የሆነ ዓላማ ይዘን ነው
እሺ ትዬ ሁላችንም እውነት ነው ከሀገራችን ስንወጣ የተሻለ ነገር ለማግኘት ነው። ቤተሰቦቻችን እርግጠኛ ነን ሁላችንም ችግርተኛ ናቸው። እነሱን ለመርዳትና እነሱን ለማገዝ ነው። ይሄ የማይደበቅና እውነታ ነገር ነው።
የአደባባይ ሚስጥር
የአደባባይ ምስጢር አይሆንም እና ትዬ ስደት ከመጣሽ በኋላ እንደጠበቅሽው አገኘሽው?
ምንም አይፈታም። የእውነት ለመናገር እንደጠበቅኩት አላገኘሁትም። ያው እኛ ብዙ ጊዜ በህሊናችን ስናስብ ነገሮች አልጋ ባልጋ የሚሆኑ ነው የሚመስለን ብዙ ጊዜ ማለት ነው። ነገር ግን እኔ እንደጠበቅኩት ሳይሆን ተቃራኒ ሆኖ ነው የጠበቀኝ።
ማለት ያልተመቸሽ ነገር ነበር?
በሰዓቱ አዎ ያልተመቸኝ ነገር ነበር። ለምሳሌ ከሀገር ስመጣ ሰዎች ሲያመጡኝ ሁለት ልጆች እንዳላቸው ተነግሮኝ ነው የመጣሁት። እዚህ ስደርስ ደግሞ አላህ እሱና እሱን የሚያካክል በጣም በሰውነት የገዘፉ ሁለት ሁለት ልጆች ያላቸው ነው የገጠሙኝ ማለት ነው። ከዛ ውጭ ደግሞ ሴትዬና ሰውዬው ብቻ ነው የሚኖሩት አብረው። ከዛ ውጭ ደግሞ በቀን በቀን የመደባደብ እንትን ነበራቸው እና ያ ትንሽ ለእኔ ፈተና ነበረ። ሲቀጥል ደግሞ ሰዎች ሀበሻ ሲቀጥሩ የመጀመሪያቸው ነበረ።
እኔን ኤጀንሲ ሲያመጣኝ ምን ብሎ ነው ያመጣቸው ለሰዎቹ? እንግሊዘኛና አረበኛ እንደማወራ አድርገው ነው ያመጡኝ ማለት ነው። እዚህ ስደርስ ደግሞ እኔ እንግሊዘኛ አላወራም፣ አረበኛ አላወራም። ለሰዎቹ አዲስ ነገር ነበረ። በዛ መሀል ይህ challenge ነበረ። ያው እግዚአብሔር ይመስገን በዚህ መሀል ያው እዚህ ደርሰናል ማለት ነው።
አሁን እሺ ትዬ መቼም ችግርን አልፈሻል ብዬ ተስፋ አደርጋለሁ። አሁንስ ምን አይነት ሁኔታ ላይ ነው ያለሽው?
ያው አሁን እግዚአብሔር ይመስገን በራሴ ነገሮችን እያንቀሳቀስኩኝ በራሴም እየሰራሁኝ አለሁ። ቢያንስ ጥሩ ሁኔታ ላይ ነው ያለሁት ዛሬ፣ እግዚአብሔር የተመሰገነ ይሁን። ነገሮች እንዳሰብሻቸው ባይሄዱም እንኳን በከፊል ይሄዳል ማለት ነው።
እሺ ትዬ YouTuber ነሽ።
አዎ።
YouTube ሽ ላይ ምን ለመስራት ፈለግሽ? ምን አቀድሽ?
ወደፊት እውነት ለመናገር እኔ ሀገር ስገባ ዩቱቤ በደንብ አድርጎልኝ ሀገር ስገባ አንድም የተቸገሩን ለመርዳት፣ ሁለትም ደግሞ ያው የእምነት ቦታዎችን ለማስተዋወቅ እና ደግሞ ወደፊት ሀገራችን ስንገባም የሆነ ስራ መስራታችን አይቀርም። ያንን ስራም ደግሞ በራሳችን channel promote ለማድረግ የራሴን ስራ ነው ያሰብኩት ወደፊት ማለት ነው። እግዚአብሔር ከረዳኝ እና ይሄን ያለው ነገር ነው።
ትዬ እጅግ አድርጌ አመሰግናለሁ። ያው እንግዲህ የልብሽን መሻት እግዚአብሔር ይሙላልሽ። አሁን ወደ ወንድማችን እንሄዳለን። እስኪ ራስን
ራስን
አስታውቃል፣ ግን በድጋሚ ማለት ነው።
ቤተሰቦቻችን በድጋሚ ተመልሻለሁ። ሙሉጌታ እባላለሁ።
YouTuber አለ አይደለም?
አይደለም።
እሺ
ያው በእኔ ይደርሰዋል።
ግን በእንትን ይላል።
ወደፊት
በዘር
በእህቴ ወይ ደግሞ በወንድሜ ወደፊት ይደርሰኛል ብዬ አስባለሁ።
እንዴት ወደ ስደት መጣ?
ወይ ደግሞ YouTuber
ወደ ስደት እንዴት መጣ? ማለት ብዙ ጊዜ ሴቶች ናቸው ስደትን እንትን የሚሉት።
ያው
ምክንያቱም ሴት ናት ቶሎ ብላ ትምህርቷንም አቋርጣ የቤተሰቧንም ችግር ለማየት ቤተሰብን ለመርዳት የምትሯሯጠው በዚህም በዛ ብላ ማለት ነው። ወንዶች ብዙ ጊዜም እንደዚህ አይነት ነገር አይደፍሩም። የተመቻቸ ወይ እንደዚህ አውሮፓ ምናምን ለመሄድ በባህርም በምንም በምንም ብለው ለማቆራረጥ ማለት ነው። ግን አንተ እንዴት አሰብከው ወደዚህ ለመምጣት?
በጣም ደስ የሚል ጥያቄ ነው። ወደዚህ ልመጣበት የቻልኩበት ምክንያት ማለት አንዳንድ ጊዜ በራስሽ በህይወትሽ ብዙ ውጣ ውረዶችን ትወርጃለሽ፣ ትወጫለሽ። የራስሽ የነበረ life ይኖርሻል። እነዛ ነገሮች ማለት በነበሩ መንገድ ላይቀጥሉ ይችላሉ፣ ይበላሻሉ። የዛ ሰዓት ተስፋ መቁረጥ አያስፈልግም። አንዳንድ ጊዜ ዝቅ ብለሽ መስራት መቻል አለብሽ። ዝቅ ብዬም ሰርቻለሁ። ዝቅ ብዬ በምሰራበትም ሰዓት ሁሉንም ህይወትን በአጠቃላይ አይቼዋለሁ። ነገር ግን እንደ አማራጭ ሳስበው ይሄ እድል ቢመቻችልኝ ብዬ ወደዚህ ተስፋ አደርግ ነበረ። እግዚአብሔር አምላክ ፈቅዶ መጥቻለሁ። በእርግጥ ስመጣ employment visa ነው የመጣሁት። ያው እንግዲህ እንደ ቀልድ መጥቼ 2 ዓመት ሰርቼ እመለሳለሁ ያልኩት 6 ዓመት ሆኖኛል። እና ህይወት በእንደዚህ አይነት መልኩ ይገፋል። ለማንኛውም እና ወደዚህ ልመጣበት የቻልኩበት ምክንያት ምንድን ነው? ከነበርኩበት ቢያንስ አንድ የሆነ ከፍታ ለመውጣት እና የራሴን ህይወት ቤተሰቤንም መርዳት ያለብኝንም መርዳት እንዳለብኝ ስላመንኩ ወደዚህ መጣሁ።
እሺ አመሰግናለሁ። እዚህ ከመጣ በኋላ ችግር አጋጠመክ? የከፋ ችግር የምትለው ነገር የገጠመ ነገር አለ? ያው ወንድ ስለሆንክ ብዙ ነገር አለ፣ ቋንቋ አለማወቅ አለ፣ ለሀገሩም አዲስ ነህ፣ ብዙ ነገር አለ። የሀገሩ የአየሩ ሁኔታ ከኢትዮጵያ ጋር የተለያየ ነው። ሙቀት አለ፣ ቅዝቃዜ እንኳን ብዙም አይታየኝም እኔ እዚህ ሀገር ማለት ነው። ሙቀት አለ፣ እንደገና ወንድ ነህ፣ ቋንቋ አለማወቅ የሆነ ምን አይነት ስሜት ፈጠረብህ?
ያው በመጀመሪያ ደረጃ ማለት ነው እኔ ሳስበው እንደዚህ ቋንቋ እቸገራለሁ ምናምን ብዬ አላሰብኩም ነበር ስደት ስመጣ ማለት ነው። ግን very important የሆነ ነገር ምንድነው፣ መጀመሪያ ቢያንስ ትንሽ የሆነ እንግሊዘኛ መናገር መቻል በቀላሉ ማለት ነው። ወይ አረብኛ ተናጋሪ ባትሆኚም ደግሞ ቢያንስ አንድ አላማ ኖሮሽ እሰራለሁ ብለሽ ከሀገር ስትወጪ እሰራለሁ ብለሽ አምነሽ ስትወጪ እዚህ ጋር ብዙ ነገሮች ብዙ challenge ኦች ይኖሩታል። እነዛ ማለፍ የምትችይበት እንትን ሊኖርሽ ይገባል። እና ስመጣ እኔ ከኤርፖርት እንደወረድኩኝ ውጭ ላይ ስወጣ የነበረው ሙቀት በጣም አስደንግጦኝ ነበር። በጣም ደንግጬ ነበር ማለት ነው። የሆነ የት ነው ያለሁት እስከ ማለት ደረጃ ደርሼ ነበር። ነገር ግን ከመጣሁ በኋላ ያው company በሚፈልገው ቦታ ነው ሊያስቀምጠኝ የሚችለው ነበረው እና company የሚፈልገውን ቦታ ወሰደ። ትንሽ ከከተማ ውጭ በረሃ ላይ እዚህ ወንድሞችም ነበሩ። ወንድሞቼንም ለማግኘት ማለት አልቻልኩም ነበር በዛ ሰዓት። ለምን company ው አንድ company ውስጥ ሆነን ራሱ ወንድሞቼ ሌላ ቦታ፣ እኔ ሌላ ቦታ ነበር። ነገር ግን እግዚአብሔር አምላክ ፈቃድ ሆኖ የአንድ company ሰራተኞች ስለነበር ያው ተገናኝተናል። አብረንም አንድ ካምፕ ውስጥም ተቀምጠናል ማለት ነው። እና የሆነ የከፋ ነገር ገጥሞኛል ብዬ አልልም። ለምን ስመጣ አምኜበት ስለመጣው ማለት አንዳንድ ጊዜ ሰዎች ሲመጡ እዚህ ጋር የሆነ ተመቻችቶላቸው ለምሳሌ FB ላይ ፎቶ እንደምን post ተው መጥተው ልክ እንደዛ መስራት የሚችሉ ነገር ነው የሚመስላቸው። ነገር ግን ራስን ሀሳብ ነው ለመጣ ሰው ትንሽ ስራውን ይከብደዋል ብዬ አልልም።
ልክ ነው።
ማለት ትፈተኛለሽ፣ ስራ ከባድ ነው። ነገር ግን በቃ ጠንካራ መሆን መቻል።
እሺ፣ እጅግ አድርጌ አመሰግናለሁ። የመጨረሻ ጥያቄ ወደ አንተ ላጠቃልና ማለት ነው ያንተን ማለት ነው። ህይወት ለአንተ ምንድን ናት?
ህይወት ለኔ ማለት ለእኔ ጣፋጭ ነች ብልሽ ለእኔ ገልጽልኝ ምን ታውቂያለሽ? ጣፋጭ ነች ብዬ ስልሽ ሁልጊዜ የከፋ ነገር ብቻ አይደለም በህይወትሽ የምታሳልፊው።
እውነት ነው።
ደስተኛ መሆንሽ ታሳልፊያለሽ፣ ከፍቶሽን ታሳልፊያለሽ። ነገር ግን በህይወት ስትኖሪ የሆነ ብዙ ነገሮችን እንትን ስለምትይ በቃ ህይወትን እንደራስሽ ትቀበያት። አንዳንዴ ጣፋጭ ነች ብለሽ ዝም ብለሽ
እሺ፣ እዚህ በመምጣት ማለት ደስተኛ ነህ? ማለት የተስተካከለ አስተካክያለሁ፣ በቃ የራሴን ነገር አመቻችቻለሁ።
እኔ
ወደፊትስ ሀገር ላይ ገብተህ ምን መስራት ነው የምትፈልገው? ማለት መቼም ሁል ጊዜ ስደት አንኖርም አይደል እንዴ? የኮንትራት እኛ ሲጀመር ህይወታችንም ኮንትራት ነው፣ የምንኖረውም የኮንትራት ኑሮ ነው። ግን ከስደት ስንመለስ አሁን አንተ ከስደት ስትመለስ ሀገር ላይ ምን ለመስራት አሰብክ?
እንደ እግዚአብሔር ፍቃድ መጀመሪያ ከተከፋፈልንበት ከዘረኝነት ዓለም ወጥተን እንደ ድሮ ማንነታችን ተመልሶ እንደ ወንድማማችነት ተከባብረን ሀገር አለን ብለን ስናስብ ወደ ሀገራችን ተመልሰን የሆነ ነገር ብንሰራ ሌሎች ዜጎች ስደት ከሚሄዱ ለእነዚያ የስራ ዕድል መፍጠር በምችልበት አጋጣሚ ቢመቻች እኔ ደስ ይለኛል። የማስበው ይሄ ነው። ነገር ግን አሁን ያለንበት ሁኔታ ትንሽ ከባድ ስለሆነ ወደ ሀገርም ለመሄድ እዚህም ለመቀመጥ የሚከብደን ነገር ይኖራል እና እንደ ሀገር ግን ሀገራችን ሰላም ተመልሶ ሀገር ገብተን ቤተሰቦቻችን ጠይቀን ጓደኞቻችን ሀገራችን ተዝናንተን የስራ እድል ፈጥረን የሚሆንበትን ነገር ቢመቻች ደስ ይለኛል።
እውነት ነው፣ እውነት ነው። እሺ፣ እጅግ አድርጌ አመሰግናለሁ። ለጠየኳቸው ጥያቄዎች ሁሉ ስለመለስክልኝ ክብር በልልኝ። አሁን ወደ አመልና ወደ ሶል ወደ ማጠቃለያው አመጣለሁ ማለት ነው።
አመሰግናለሁ።
እሺ፣ ወደ እናንተ ልመለስና ማለት ነው።
Okay እሺ።
በዝምታ ተውጣችኋል
ተመስጦ ነው እያዳመጥን ነው።
እያዳመጥን ስለሆነ
እና እናንተስ አሁን ስደት ላይ ናችሁ፣ ህይወትን አንድ ላይ እየመራችሁ ነው። ነገ ልጅ ይመጣል እንደ እግዚአብሔር ፈቃድ። ያው ትዳርን የሰጠ አምላክ ልጅንም ይሰጣችኋል። ልጅም እንዲሰጣችሁ የኔ መልካም ምኞቴ ነው።
እናመሰግናለን። እሺ
በዚህ አጋጣሚ ስደት ላይ ሆናችሁ ልጅ ቢመጣ እንዴት አድርጋችሁ ነው ይህንን ኃላፊነት የምትወጡት?
አንቺ ትመልሺዋለሽ ወይስ መልሽ እንጂ።
እና እግዚአብሔር አምላክ በመጀመሪያ በልጅ ጎብኘን፣ በልጅ ባርከን።
አሜን
እሱ ያው ቀኖች ጊዜያት እየቀረቡ ሲመጡ ያው የምትወስኚው ውሳኔ ይሆናል እንጂ እንደዚህ ድንገት እንደዚህ አደርጋለሁ ብለሽ እኛ ባሰብነው ሳይሆን እግዚአብሔር በፈቀደው ስለሆነ የምንኖረው በመጀመሪያ እግዚአብሔር ፍሬ ይስጠን።
አሜን ይስጣችሁ።
ከዚያም በኋላ ያኔ በፕሮግራም ሄደን እናስኬደዋለን።
አይ ስልሽ ለምሳሌ ማለት ነው፣ ምሳሌ ማለት ነው።
ወይ እዚህ ይኖራለሁ ልጄን ይዤ ከባሌ ጋር ወይ
እዚህ ሀገር ላይ እዚህ ሆናችሁ እዚህ ብትወልጂና ኃላፊነቱን እንዴት ነው የምትወጡት? ማለት አንቺ ስራ አቁመሽ ልጅሽን ማሳደግ ትጀምሪያለሽ ወይስ ልጅሽን ወደ ሀገር ቤት ትወስጃለሽ ወይስ እንዴት ነው? እስቲ
እኔ እስካሁን አላሰብኩም።
ለዚህ ነገር ምን አለ መሰለሽ፣ ያው ማለት ብዙ ጊዜ ካፒታል ያስፈልጋል አይደለ? ለምንም ነገር ገቢ በስደት ሀገር ታውቂያለሽ፣ ቤት ኪራይ በጣም ውድ ነው።
እውነት ነው፣ እውነት ነው፣
ስለዚህ ልጅ ሲመጣ ለልጅ ቪዛ እንትን ትያለሽ፣ ታሰሪያለሽ አይደል? እንደገና ደግሞ ብዙ ነገር አለ። ለምሳሌ አሁን እኛ እየኖርን ያለ ነው፣ እሷም ትሰራለች፣ እኔም እሰራለሁ። ገብቶሻል አይደል? ስለዚህ የሆነ ለቤት ኪራይ እንትን እያልን ነው እንትን የምንለው የዚህ አይነት ኑሮ ስለሆነ ወደፊት ደግሞ እግዚአብሔር አምላክ አይታወቅም። ገብቶሻል? ምን እንዳዘጋጀልን። ከዚህ በፊት ተለያይተን ነበር የምንኖረው፣ ተጋብተን ግን
ልክ ነው።
ተለያይተን ማለት
ተለያይተን ስልሽ
ይገባኛል፣
ስራ
ተራርቀን ማለት ነው።
እኔ ይገባኛል።
እና አዎ ተራርቀን ነበረ የምንኖረው የነበረው፣ ገብቶሻል?
ለተመልካቾቼ አስረዳ።
አሁን ወደ አራተኛ ወራችንን ልንይዝ።
እሱ ሌላ ቦታ ነበር የሚሰራው፣ እዚሁ ኢማራት ውስጥ ሆኖ እሱ ዱባይ ነበር የሚሰራው፣ እኔ አቡዳቢ ነበርኩ። በዛ ምክንያት አብረን አንኖርም ነበር። አሁን አብረን መኖር ከጀመርን ቅርብ ጊዜያችን ነው።
ስለዚህ እግዚአብሔር አምላክ ይህንን ያዘጋጀልን ለእኛ፣ ይህንን ያስተካከለልን ደግሞ ነገን ደግሞ እሱ እንትን ይልልናል። እኛ ከኛ የሚጠበቀው ምንድን ነው? መስራት አይደል?
እውነት ነው፣
እየሰራን ወደፊት ፈጣሪ ፍሬን ሲሰጠን ገብሻ ላይ እዛኔም አብሮ አያይዞ የሚሰጠን ነገር አለ።
እውነት ነው። ልጅ
የሚዘገየውም ለበጎ ነው። ብዙ ነገሮች ያው ከፈጣሪ ጋር ነው የሚሰጡት አይደል? ሁሉም ነገሮች ማለት ነው።
እውነት ነው፣
ስለዚህ መልካም ነገር እንትን እስካለን ድረስ ፈጣሪ ያለው ነው የሚሆነው እና እሱ ከሰጠን የእኛ ሀሳብ እዚሁ ህይወትን እንትን ካለን ማሸነፍ ከቻለን እዚሁ እንትን ብትል ደስ ይለኛል፣ ባትርቀኝ ማለት ነው። ወደ ሀገር እንትን ባልላት ግን ደግሞ እንዳልኩሽ ካፒታል ያስፈልጋል።
እውነት ነው።
ለምሳሌ ፍሬ ሰጥቶን ፈጣሪ እንትን ካለ ከመውለዷ በፊት ቤተሰብ ጋር ብትታረስ ደስ ይለኛል። ምክንያቱም እንደ እናት የሚያርስ የለም ብዙ ማለት።
አዎ
ስለዚህ የሚንከባከባት ሰው ያስፈልጋታል። ስለዚህ ወደ ሀገር ሄዳ እንትን ብላ ታርሳ ከዛ እንድትመጣ ነው የኛ ሀሳብ አይደል? ግን ፈጣሪ ከፈቀደ በፊት አይታወቅም። ይሄ የኛ ሀሳብ ነው። ሰው ያስባል።
እሱ ይፈጸማል። አዎ ልክ ነው። እሺ እጅግ አድርጌ አመሰግናለሁ። አሁን ወደ ማጠቃለያ ጥያቄ ከመሄዴ በፊት ማለት ነው ህይወት ለእናንተ እንዴት ናት? በትዳር ውስጥ ማለት ነው ትከብዳለች ማለት ያው ፈተና አለው። እንኳን ትዳር ላይ ሆኖ ይቀርና አንድ ሰው ራሱ ለብቻው ይፈተናል። ምክንያቱም ህይወት ውጣ ውረድ ያለባት ዳገትና ቁልቁለት ያለባት መንገድ ስለሆነች እናንተ ጋር ትዳር ውስጥ እንዴት ነው?
ነገር በጣም እግዚአብሔር ይመስገን በጣም አሪፍ ነው፣ ደስ ይላል። በጣም ከባለቤቴ ጋር በፍቅር ስለሆነ የምኖረው እኔ ደስተኛ ነኝ፣ እግዚአብሔር ይመስገን። በቃ በጣም ደስተኛ ነኝ። ማለት ሰው እንደ ወቅቱ ነው የሚኖረው፣ እንደ ጊዜው ማለት ነው። እንደ ሀገሩ እንደ ሀገራችን አሁን ከሀገር ከቤተሰብ ጋር አብረን ብንኖር ደስ ይላል። ግን በሰው ሀገር ሆነን ከወንድሙ ወንድሞቹ አሉ፣ ወንድሙ አለ፣ እህቱ አለች፣ ባለቤቱ ወንድሙ ባለቤት አለች እና family ነን እዚህ ራሱ በጣም እድለኛ ደስተኛ ነኝ። እና እነሱ በ15 ቀን በ20 ቀን እንደዚህ ሲመጡ እዚህ ቤቱ ድምቅ ይላል፣ በቃ ሞቅ ይላል እና ደስ የሚል ድባብ አለው። እነሱ በማይመጡ ሰዓት ግን ያው እኔና ባለቤቴ ብቻ ስለምንሆን ቤቱ ጭር ይላል። በቃ ይሄ ብቻ ነው ትንሽ እንትን የሚለው። እግዚአብሔር ይመስገን ህይወት ላይ እኔ በጣም አሪፍ ናት።
እሺ፣ አመሰግናለሁ። ማለት ይሄ እኮ በቃ የማይካድ ሀቅ ነው። ማለት በትዳር ስትኖሪ አብረሽ ስትኖሪ መጀመሪያ አብረሽ ከመኖርሽ በፊት ትፈሪያለሽ አይደለ? የሆነ እንትን ለማለት የሆነ ይከብድ ይሆን ምናምን ምናምን፣ ግን የዛ አይነት ስሜት እኔም ተሰምቶ የነበረ በወቅቱ። ግን አሁን ላይ እየለመድኩ ስመጣ ከባለቤቴ ጋር መኖሬ ደስ ይለኛል። ምክንያቱም ስለማፈቅራት ፈቅጄ ያገቧት ሚስቴ ስለሆነች እና ደስ ብሎኝ ነው የምኖረው። እግዚአብሔር ይመስገን። ደግሞ ትዳርን የሚባርከው ፈጣሪ ነው እና ይመስገን ጌታ፣ እሱ ያው በጥበቡ እያኖረን ነው።
እሺ አሁን አሜን። ትዳራችሁ የተባረከና የተቀደሰ ትዳር ይሁንላችሁ።
አሜን አሜን
አሜን አሜን። አመሰግናለሁ።
እንግዲህ ክፉ አይንካችሁ፣ በክፉ የሚያችሁ ራሱ አይኑን ይሸፈንበት።
አሜን
እግዚአብሔር አምላክ የልባችሁን መሻት ይስጣችሁ።
አሜን። እናመሰግናለን።
እሺ መጨረሻ ላይ ማለት ነው ከስደት ተመልሳችሁ ሀገር ላይ መኖር አትፈልጉም?
አሜን።
ዩቱብም ከፍታችኋል። ስለ ዩቱባችሁም በዚህ አጋጣሚ ለተመልካቾች አስተዋውቁ። ሲቀጥል ደግሞ ማለት ነው ዩቱባችሁን ለምን ከፈታችሁ? ለምንስ አሰሩበትም?
እሺ የኛ የዩቲዩብ ስም እንግዲህ ያው ሶላሚ ነው። ሶላሚ ቲዩብ ነው የሚባለው እና ዩቲዩብን የከፈትንበት ምክንያት ያው ማንኛውም ሰው እንደሚከፍተው ማለት ነው። አንደኛ አሁን ሀገር ላይ ያለንበት እንትን ጥሩ አይደለም አይደለ? ስለዚህ በመቀጠል ደግሞ ኢትዮጵያ ውስጥ ስንኖር የግድ ኢትዮጵያ እኮ ደስ የሚለው ነገር ሃይማኖተኞች ነን አይደል? ማለት በእስልምናውም በክርስትናውም ብንሄድ ማለት ነው። ግን ምንድነው መረዳዳት የሚባል ነገር አለ አይደለ?
እሺ ውድና የተከበራችሁ የቻናሌ ቤተሰቦች በጣም ይቅርታ እየተቆራረጠ ነበረ። አሁን ወደ ማጠቃለያ ጥያቄ ሄጃለሁ። በቃ እንኳን አደረሳችሁ እያለች ነው የተቋረጠው። አሁን ከዛ እንቀጥላለን። በርቱ ነው
ሆነ መሰለኝ።
እሺ እየቆጠረ ነው።
እኔ ምን አውቄ ነው?
አዎ ክፍት ነው ግን ያየው። እሺ አመል ወደ ማጠቃለያው በዚህ አጋጣሚ እንኳን አደረሳችሁ የምትሉትን ካለ በዚህ አስተላልፉና እንጨርስ።
እሺ እንኳን ለክርስትና እምነት ተከታዮች፣ ለኦርቶዶክስ እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። እንዲሁም የእስልምና እምነት ተከታዮች እንኳን ለረመዳን በዓል አጋማሽ ደረሳችሁ። የእናንተን ጾም ፍቺ እየደረሰባችሁ ነው እና ጾሙ የሰላም የፍቅር የበረከት ከፈጣሪያችን ጋር የምንገናኝበት ጾም ያደርግልን።
አሜን።
እንዲሁም እናት አባት፣ ወንድሞቼ ሁላችሁም እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። እንዲሁም ቅድሚያ ለውድ ባለቤቴ እንኳን ለብርሃነ ትንሣኤው በሰላም አደረሰ።
እንኳን አብሮ አደረሰን።
አፈቅርሃለሁ።
እኔም አፈቅርሻለሁ።
ረዥም ዕድሜ ኑርልኝ።
አሜን። ረጅም ዕድሜ ኑሪልኝ።
አሜን። አብረን እንኑር። አመሰግናለሁ።
እሺ በጣም አድርጌ አመሰግናለሁ አመልዬ። አሁን ወደ ሰው ልንሄድ መልካም ምኞትን ግለጽ ማለት ነው። ያው እንኳን አደረሳችሁ ማለት የምፈልገው ሰው ካለ በዚህ አጋጣሚ።
ያው እሺ እንግዲህ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለትንሣኤ በዓል በሰላም አደረሳችሁ አደረሰን እላለሁ። በመቀጠልም ደግሞ የወንድሞቻችን የእስልምና እምነት ተከታዮች የረመዳን ጾም እየተገባደደ ነው። መልካም ጾም ሆኖላችሁ ወደ ኢድ ነው ይባለዋል። ለኢዱ እንዲያበቃችሁ ምኞታችን ነው። ሰላማቸው ይብዛ። ከምንም በላይ ያው ኢትዮጵያ ሀገራችን ሰላም መጥቶ በወንድማማችነት ፍቅር ተሳስበን አንድ ሆነን እንደ በፊቱ የምንኖርበትን ጊዜ ያምጣልን እግዚአብሔር አምላክ። ከምንም በላይ ይሄ ነው። ምክንያቱም ከስደት የሚመልሰን ነገር እኮ ያለው ይሄ ነው አይደል? እርስ በርስ በተለይ እንደዚህ በዘር ፖለቲከኝነት በዘረኝነት ማለት ነው ያለው ነገር ያስጠላል አይደል? በጣም የሚያስጠላ ነው። እና ይሄን ነገር ግን እግዚአብሔር አምላክ እንትን ብሎት እንደቀደመው ፍቅራችን አብረን በሰላም እንድንኖር ያድርገን እና ይሄ ምኞቴ ነው። አመሰግናለሁ።
እሺ እኔም አመሰግናለሁ። ትዬ ወደ አንቺ።
እሺ ለመላው ኦርቶዶክስ እምነት ተከታዮች እንኳን ለትንሣኤ በዓል አደረሳችሁ። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። እንዲሁም ደግሞ በዚሁ አጋጣሚ አገር ውስጥ ያለውን ነገር እያየ ነው። አገር ብቻ አይደለም መላው ዓለም አሁን የሚያስጠላ ሁኔታ ላይ ነው ያለው። እግዚአብሔር አምላክ ሀገራችንን ብቻ ሳይሆን መላው ዓለምን ወደ ሰላም እንዲመልስልን በጸሎት እንበርታ። እንዲሁም ደግሞ በሀገር ሆኖ ሀገራችን ሆኖ ብዙ የተፈናቀሉ ወገኖች አሉ። የሚበሉት የሚለብሱት የሚተኙበት የሌላቸው ወገኖች አሉ። ይህን በዓል ስናከብር እነሱን እያሰብን እናክብር ባይ ነኝ። እንዲሁም ደግሞ በዚሁ አጋጣሚ ፍትህ ለእነሱ እንጠይቅ ማለት ነው። ያው እንዲሁም ደግሞ ለመላው ለቤተሰቦቼ እንኳን አደረሳችሁ ማለት እወዳለሁ። መልካም በዓል ይሁንላችሁ እና ይሄ ነው በቃ ጨረስኩኝ።
እሺ ሁላችሁንም እጅግ አድርጌ አመሰግናለሁ። ያው ተከታታዮች የቻናል ቤተሰቦችና ተከታታዮች የዛሬ አውደ ዓመት ውሎዬ የእኔ እንደዚህ ነበረ። እንግዲህ ሁላችሁንም እንኳን አደረሳችሁ ብያለሁ። እዚህ መጥቼ ዓመት በዓል ከእናንተ ጋር ስላሳለፍኩኝ በጣም ደስ ብሎኛል። ክበሩልኝ።
በጣም ደስ ይላል። አክብረሽን ስለመጣሽ
አረ እኔ ነኝ እንጂ ማመስገን ያለብኝ አክብራችሁ ስለጠራችሁኝ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልን። እመቤቴ ማርያም የልባችሁን መሻት ትስጣችሁ፣ ትሙላላችሁ። እንግዲህ በእኔ ጎደለው ሲሙላ እና መላው የኢትዮጵያ ማለት የኦርቶዶክስ ተከታዮች በሙሉ እንኳን ለብርሃነ ትንሣኤው አደረሰን አደረሳችሁ እላለሁ። በዚህ አጋጣሚ በቻናሌ አዲስ የሆናችሁ subscribe አድርጉኝ፣ ያው የማይቀር ነው።
Like subscribe አድርጉላት።
ለእሷ ብርታት ይሆናታል።
እውነት ነው፣ እውነት ነው።
የተሻለ ነገር ይዛ እንድትመጣ ነው የሚያደርጋት። የእናንተ comment፣ like፣ share፣ subscribe እያደገ ሲሄድ የሆነ መልካም ነገር እየሰራችበት እንደምትሄድም ባለሙሉ ተስፋ ነኝ። ትልቅ ቦታም እንደምትደርሺ ተስፋ አድርጋለሁ ማለት ነው።
አመሰግናለሁ።
እግዚአብሔር አምላክ ይርዳሽ።
አሜን አሜን።
የሀሳብሽን መሻት ይፈጽምልሽ።
አሜን አሜን አሜን።
እና መልካም ጊዜ።
እሺ፣ አመሰግናለሁ ሁላችሁም። አንቺም ያው ቲጂም የራሷ ቻናል አላት። ሶል and አሚም የራሳቸው ቻናል አላቸው። ያው ግን እነሱ እየሰሩበት አይደለም፣ ሰንፈው ነው እንዳለ ያው ከስራ ጋር ስለማይመች ነው። በተመቻቸላቸው አጋጣሚ በሚሰሩበት በሚለቁበት ቪዲዮ በእርግጥ እነሱ ጋር ሰው ጋር ሄደው እንደልባቸው መሳተፍ አይችሉም። ያው ኑሮን ለማሸነፍ ሁለቱም ቀና ደፋ ስለሚሉ ወደ ስራ ስለሆነ እናንተ ገብታችሁ like share አይከፈልበትም። ቅንነት ለራስ ነው። እነሱንም እንድታበረታቷቸው በሚሰሯቸው በቅርብ ቀን ደግሞ money ሆነው እናያቸዋለን። ገብተን ማስታወቂያ ብናይላቸው like ብናደርግላቸው ምንም የሚከፈልበት ነገር የለውም። የዛሬን ቪዲዮ በዚያ በቃለሁ። በሌላ ቪዲዮ በሌላ ፕሮግራም አንድ ቀን ደግሞ መጥቼ ድጋሚ interview አድርጋቸዋለሁ ብዬ ተስፋ አድርጋለሁ። የዛሬውን በዚያ በቃለሁ። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ክበሩልኝ። መልካም አውደ ዓመት ብያለሁ።
እናመሰግናለን።
አመሰግናለሁ።